ወዳጃችን፣ ከዝንጀሮ ቆንጆ ምን ይመራርጡ ይላል አይደል የኛ ሰው። ነገሩ ከእጅ አይሻል ዶማ ሆኖ ሁሉም አንድ አይነት በሆነበት ምኑን ከምኑ ለይተው ይመርጡታል አይነት ነገር ነው እንግዲህ አባባሉ። የአውሮፓዊቷ ሀገር ሊቱዋኒያ ሰዎች ግን የእናንተን ዝንጀሮ ቆንጆ ባናውቅም እኛ ግን ከፍየሎች ውስጥ በቁንጅናዋ ወደር የማይገኝላትን መልከ መልካም ጠቦት መርጠን የውበት አክሊል እንደፋላታለን ማለታቸውን ሬውተርስ ድረገጽ ጉድ እኮ ነው ጎበዝ ሳይል ባልቀረበት ዘገባው አስነብቧል። ነገሩ ምን መሰሎት? እዛ ሀገረ ሊቱዋኒያ ላይ ራሚጋላ የተባለች መንደር አለች። እናም በዚች መንደር ላይ ሁሌም በየዓመቱ ሸበላ ሸበላ የሆኑ ፍየሎች እየተፈሸኑ የሚያካሂዱት የፍየሎች የቁንጅና ውድድር አለ። እናም ዘንድሮም ይህ ውድድር የተካሄደ ሲሆን ከፍተኛውን የአካባቢውን ሙቀት ተቋቁመው የመንደራችን ባህላዊ ምልክት ናት የሚሏት ፍየል ተሽቀርቅራ የምታካሂደውን የቁንጅና ውድድር ለመታደም 500 የሚደርሱ የመንደሯ ነዋሪዎች ውድድሩ በሚካሄድበት ቦታ ተሰባስበው ነበር። ከመድረሷ ቅጠል መበጠሷ ተብሎ የተተረተባት ፍየል ስትፈልጉ ደግማችሁ ደጋግማችሁ ተርቱ ብላ ነው መሰል ቅጠል በጥሳ ማጣጣሟን በውድድሩ ላይም ቢሆን አላቆመችም ነበር። ለውድድሩ ታጥበው ተቀሽረው የወጡት ፍየሎች በፍየልኛ ደግሞ አንቺን ብሎ ቁንጅና ተወዳዳሪ እየተባባሉ ሳይሆንም አልቀረም መሰል ቀንድ ተማዘው ሲጎሻሸሙም ታይተዋል። ፍየሎች በአሳዳሪዎቻቸው እየተጎተቱ ሰበርሰካ በማለት ሲንጎራደዱ የዋሉበትን ውድድር የ16 ወር ዕድሜ ያላት ጉብል ጠቦት ዴምቲ በድል አጠናቃም የውበት አክሊሏን በቀንዷ አሾልካ አናቷ ላይ መድፋት ችላለች። የ74 ዓመት ዕድሜ ያላቸው የጋሼ ፈርዲናንድስ ቅልብ የሆነችው ዴምቲ በኦርኬስትራና በዳንስ አሸብርቆ ለበዓሉ ድምቀት ሲባል የነገሱ ንጉስና ንግስት ዙፋናቸው ላይ ተቀምጠው ባደመቁት ዓመታዊ የፍየሎች የቁንጅና ውድድር ካሸነፈች በኋላ ውድድሩ እንዴት እንደነበር አሳዳሪዋ ተጠይቀው ለውድድሩ ያልተዘጋጀነው ነገር ቢኖር ዴምቲን ጥፍሯን አልሰራናትም ነበር፣ እሱም የሆነው ዘግይተን ስለነበር ነው ሲሉ ነው የመለሱት። በአበባ የተንቆጠቆጡ ስድስት ፍየሎች በቀይ ምንጣፍ ላይ እየተረማመዱ በሄዱበት የሀገረ ሊቱአኒያው የቁንጅና ውድድር ላይ አሻፈረን ቀይ ምንጣፍ ለምናችን ያሉ ፍየሎች እምቢኛ እንራመድም ብለው በአሳዳሪዎቻቸው እቅፍ ውስጥ ሆነው ዳኞች ፊት ሲቀርቡም ታይተዋል። ታዲያ የዚህ ውድድር አሸናፊዋ ዴምቲ ምን ብትሸለም ጥሩ ነው? ኬኮች፣ ማር በገንቦና እንዲሁም ጸጉሯን በነፃ የምትሸለትበት የነፃ ትኬት ነው የተሸለመችው። ወዳጃችን ደግሞ ለፍየል የቁንጅና ውድድር ዱለትም መረቅ ያለው ጥብስም አድርጎ ማጣጣም ነበር እንጂ ጭራሽ ለእሷ የቁንጅና ውድድር ወይ ስራ ማጣት ወይ ስራ ማጣት ሳይሉ እንደማይቀሩ ገምተናል።